ጤናን ፍቅርን ይስጥልን ውድ የቻናላችን ተከታታዮች፣ እንደምን ቆያችሁን? እንደተለመደው ዛሬ በአዲስ ፕሮግራም ተመልሰናል። በዚህ ቻናል ላይ ከምናቀርብላችሁ ዝግጅቶች ውስጥ በኪነ ህንፃዎች ዙሪያ በዓለማችን ላይ በአሰራራቸው ውብና ማራኪ እንዲሁም አስደናቂ የሆኑ ህንፃዎችን እየዳሰስን ወደ እናንተ የምናደርሰው ፕሮግራም አንዱ ሲሆን፣ እነሆ ዛሬ ልናስቃኛችሁ ወደን ሙሉ ዳሰሳ አድርገን ይዘንላችሁ የቀረብነው በአፍሪካ ሶስተኛ በምስራቅ አፍሪካ አንደኛ ስለሆነው በሀገራችን ኢትዮጵያ ስለተገነባው ስለ አዲሱ የኢትዮጵያ ንግድ ባንክ ህንፃ ነው። ውድ ቤተሰቦቻችን፣ ቆይታችሁን ከኛ ጋር በማድረግ እንድትከታተሉን እንጋብዛለን። ይህ AAH Architecture ና Engineering የማማከር አገልግሎት ኃላፊነቱ የተወሰነ የግል ማህበር ቻናል ነው። አብረናችሁ የምንቆየው እኔ ተርሲት ከማቲያስ ጋር በመሆን ነው። መልካም ቆይታ። በሀገራችን ኢትዮጵያ ለመጀመሪያ ጊዜ ባንክ በ1935 ዓመተ ምህረት የኢትዮጵያ መንግስት ባንክ ተብሎ የተከፈተ ሲሆን፣ በ1955 ዓመተ ምህረት የኢትዮጵያ ባንክ በሁለት ተከፍሎ የኢትዮጵያ ብሔራዊ ባንክና የኢትዮጵያ ንግድ ባንክ በሚል በሁለቱ ባንኮች ስም ተቋቁሟል። ይህ ከተመሰረተ ረጅም ዓመታትን ያስቆጠረ የኢትዮጵያ ንግድ ባንክ በመዲናችን በአዲስ አበባ የባንኩን ዋና መስሪያ ቤት መቀመጫ ያደረገ ረጅምና ግዙፍ የሆነ አዲስ ህንፃ አስገንብቷል።
አዲሱ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ በመላው አፍሪካ በሁለት ህንፃዎች ተበልጦ ሶስተኝነት ደረጃን የያዘ ሲሆን፣ በምስራቅ አፍሪካ ደግሞ አንደኛ ደረጃን የያዘ ረዥም ህንፃ ሆኖ ተመዝግቧል። የዚህ ህንፃ ግንባታ በቻይና መንግስት ኮንስትራክሽን ኢንጂነሪንግ ካምፓኒ እና በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ተቆጣጣሪነት የተካሄደ ነው። የህንፃው ዲዛይን እና ግንባታ ለመለየት 7 ዓመት የወሰደ ሲሆን፣ ይህ ህንፃ እጅግ ዘመናዊ የሆኑና ከዚህ በፊት በኢትዮጵያ ያልተለመደን አሰራር አካቶ የተሰራ ነው። የህንፃው ግንባታ በ2007 ዓ.ም መጨረሻ ላይ የተጀመረ ሲሆን፣ ህንፃውን ገንብቶ ለመጨረስ 5 ዓመት ከ11 ወር ፈጅቷል። ፕሮጀክቱ ሙሉ ለሙሉ የ design review፣ የ construction supervision እና contract administration ኑ በኢትዮጵያውያን መሐንዲሶች የተሰራ ነው።
ይህ ህንፃ ከመሬት በላይ 209.15 ሜትር ከፍታ ያለው ሲሆን፣ ከምድር በታች አራት ወለሎችና ከምድር በላይ 49 ወለል በድምሩ 53 ወለል ያለው ህንፃ ነው። ይህ አንጸባራቂው diamond የኢትዮጵያ ንግድ ባንክ አዲሱ ህንፃ ቅርጽ የ diamond ን ቅርጽ ይዞ የተሰራ ሲሆን፣ በህንፃው ክፍል ውስጥ የ diamond ቅርጽ በብዙ ነገሮች ላይ የተንጸባረቀ ነው። ይህ ህንፃ በአንጸባራቂው diamond ቅርጽ እንዲሰራ የተመረጠበት ምክንያት ደግሞ diamond አፍሪካነትን እንደሚገልጽና ጠንካራ በመሆኑ ኢትዮጵያዊነትን እንደሚገልጽ በማመን ትልቅነትንና ጥንካሬን የማንጸባረቅን ሀሳብ ይዞ በ diamond ቅርጽ ሊገነባ ችሏል። ሌላው ደግሞ የህንፃው አንደኛ ወለል የባንኩ ታሪክ የሚቀመጥበት ሙዚየም ሲሆን፣ ከሁለተኛ እስከ 46ኛ ያሉት ወለሎች ለቢሮዎች የሚያገለግሉ ናቸው። 46ኛ ወለል የፕሬዝዳንቱ ቢሮ ነው። እንዲሁም 47ኛ ወለል ላይ ደረጃውን የጠበቀ ዘመናዊ ሬስቶራንት ይገኛል። 48ኛ ወለል ደግሞ የአዲስ አበባን ገጽታ መመልከቻ ሲሆን፣ በቀጥታ ወደዚህ ወለል የሚያደርሱ ከውጭ በኩል ያሉ ሁለት ሊፍቶች አሉት።
ከጎኑ ያለው ህንፃ አንደኛው 11 ወለል፣ ሁለተኛው ደግሞ 13 ወለል ያለው ሲሆን፣ የዚህኛው ህንፃ ወለሎች አብዛኞቹ ለንግድ ማዕከልነት የሚያገለግሉ ናቸው። በውስጡ አምስት ክፍሎች ያሉት እጅግ ዘመናዊ የሆኑ የሲኒማ አዳራሽ፣ ጂምናዚየም፣ የንግድ ማዕከላት፣ የውበት መጠበቂያ spa፣ food court፣ የልጆች መዝናኛ ማዕከል game zone እና ሬስቶራንቶችን አካቶ የያዘ ነው።
በተጨማሪም በዚህ የህንፃ ወለል ውስጥ መካከል ላይ የሚገኝ የስብሰባ አዳራሽ ማዕከሎች አሉት። በአንድ ጊዜ 2000 ሰዎችን ማስተናገድ የሚችል ዘመናዊ የስብሰባ አዳራሽ እንዲሁም ሁለት 300 ሰዎችን የሚይዙና 200 ሰዎችን የሚይዙ አምስት መለስተኛ የስብሰባ አዳራሾች በአጠቃላይ ስምንት የሆኑ ሁሉም እርስ በርሳቸው መገናኘት የሚችሉ እጅግ ዘመናዊ የሆኑ አዳራሾችን አካቶ ይዟል። ሌላው ደግሞ ህንፃው መካከል ላይ የሰራተኞች መመገቢያና መሬት ላይ የሚገኝ የባንክ ቅርንጫፍ የያዘ ነው።
የዚህ ህንፃ አራቱ የምድር ውስጥ ወለሎች በአንድ ጊዜ 1500 መኪኖችን መያዝ የሚችል የመኪና ማቆሚያ mechanical parking የያዘና እንዲሁም 24 ሊፍቶች፣ 26 escalator ኦች እና ሌሎች ልዩ ልዩ አገልግሎቶችን የያዘ ክፍሎችን አጠቃሎ ይዟል።
ይህ ህንፃ ዘመናዊ የእሳት መከላከያና ከ2000 በላይ የ CCTV ካሜራዎች፣ የሚዲያ facility እና የአደጋ ጊዜ ማቆያ refuge ወለሎች ያሉት ዘመናዊ የሆነ የደህንነት መጠበቂያ system የተገነባለት፣ ውሃውና መብራቱን በቁጠባ ለመጠቀም የሚያስችል IBM የተሰኘ ልዩ ቴክኖሎጂ የተገጠመለት ነው።
በሀገራችን የተገነባው ረጅሙና ግዙፍ ህንፃ 18,000 ካሬ ሜትር ላይ ያረፈ ሲሆን ህንፃው ተገንብቶ የ80ኛ ዓመት የምስረታ በዓሉንና የአዲሱን ዋና መስሪያ ቤት የምረቃ ስነ ስርዓቱን ባሳለፍነው ዓመት የካቲት 6 2014 ዓ.ም ላይ በድምቀት አስመርቆ ስራውን ጀምሯል። ይህ አስገራሚው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ዓለማችን ላይ አሉ የተባሉ አዳዲስ ቴክኖሎጂዎችን በውስጡ አካቶ በመያዙና በምስራቅ አፍሪካ ሰማይ ጠቀስ ህንፃዎች መካከል በእርዝማኔው በግንባር ቀደምትነት ተጠቃሽ በመሆኑ ግዙፉና ረጅሙ ህንፃ ሆኖ እንዲመዘገብ አድርጎታል። ውድ ቤተሰቦቻችን፣ በሀገራችን ላይ በባንክ ተቋማት እየተገነቡ ያሉ ረጅምና ግዙፍ ህንፃዎች ከጊዜ ወደ ጊዜ እየተበራከቱ መጥተዋል። ከዚህ በተያያዥ በሜትር ከፍታና በወለል ብዛት እንዲሁም በውስጣቸው አዳዲስ የሆኑ ቴክኖሎጂዎችን አጠቃለው በመያዝ የተገነቡና እየተገነቡ ያሉትን ህንፃዎችን እናስቃኛችሁ።
ህብረት ባንክ የተመሰረተው እንደ አውሮፓውያን አቆጣጠር 1998 ዓ.ም ሲሆን 24 ዓመትን አስቆጥሯል። ባንኩ ሲቋቋም በ300 shareholder ኦች ነው የተቋቋመው። ዓላማውም ለሁሉም ተደራሽ የሆነ ህብረትን የሚያጠናክርና ለሁሉም ሰዎች ተደራሽ እንዲሆን ነው።
አዲስ ያስገነባው የህብረት ባንክ ዋና መስሪያ ቤት ህንፃ የተጀመረው እንደ አውሮፓውያን አቆጣጠር 2015 ሲሆን የተጠናቀቀው 2021 ነው። ባንኩን ገንብቶ ለመጨረስ ደግሞ 6 ዓመታትን ፈጅቷል። በአጠቃላይ ህንፃው 32 ወለሎች ያሉት ሲሆን 30ኛው ወለል ሁሉንም የአዲስ አበባ ከተሞች ያስቃኛል። ህንፃው ውስጥ ያሉ እያንዳንዱ መብራት፣ ውሃ፣ መጋረጃ ሳይቀር በ remote control የሚታዘዙ ናቸው።
የህብር ታወርን ህንፃ ዲዛይን ያደረገው ኢትዮጵያዊው አርክቴክት እስክንድር ሀብታሙ ሲሆን ዋናውን የዲዛይንና ጥናት ሲሰራ የተሳተፉ team ኦች ደግሞ በ structural ኢዛያስ ካምፓኒ፣ በ foundation GT፣ በ mechanical ና plumbing ሳንሜት፣ በ electrical ቡቡ እናም ሌሎችም በየዲሲፕሊኑ ያሉ ኢትዮጵያውያን ተሳትፎ አድርገውበታል። በአጠቃላይ site ኡ 3330 square ሜትር ነው።
ህንፃው ወደ 8 የሚደርሱ ሊፍቶች ያሉት ሲሆን አምስቱ ከፍተኛ ቁመት ወዳለው የሚሄዱ ከ15 እስከ 32 የሚደርሱ ሲሆን ሌሎቹ ሶስቶቹ ደግሞ እስከ 15 ብቻ እንዲደርሱ ተደርገዋል። ሌላው elevator ኡ compass system ይጠቀማል። ሁሉም የ elevator ተጠቃሚ button ኡ መንካት አይጠበቅበትም። የራሱ የሆነ ትራፊክ ስላለው እስከሚፈልጉበት አድርሶ ይመልሳል።
ህንፃው ዋና ዋና system ኦች አሉት። ድንገት አደጋ በሚከሰትበት ጊዜ ሁለት የአደጋ ጊዜ መውጫ ደረጃ አለው። ህንፃው building control system ስላለው ጭስ ወደ አደጋ ጊዜ መውጫው እንዳይገባ ይቆጣጠረዋል። የህብረት ባንክ ሎጎ ስያሜ በተመለከተ ህብረት ባንክ ማለት በህብረት ሰርተን በህብረት እንደግ ማለት ስለሆነ ሎጎውም የእጅ መጣመርንና የእናቶችን ቀሚስ ላይ ያለውን ጥለት ስለሚያሳይ ነው።
የዚህ ህንፃ መብራት ደግሞ የ occupancy sensor ስላለው በህንፃው ውስጥ ሰው በሚኖርና በማይኖርበት ጊዜ በራሱ የሚጠፋና የሚበራ ሲሆን ውሃውም እንደዚሁ የእጅ እንቅስቃሴን sense አድርጎ ውሃን የሚለቅ ነው። ይህም በከፍተኛ ደረጃ ውሃን እንዲቆጥብ ተደርጎ የተሰራ ነው።
በህንፃ ውስጥ 146 CCTV ካሜራዎች አሉት። መብራት ሳይኖር ሲቀር ደግሞ በራሱ ኃይል ቆጥቦ የሚለቁ UPS ማሽኖችም አሉት። ህንፃው ርዝመቱ 119 ሜትር ከፍታ ነው። ህንፃው ተሰርቶ እስኪያልቅ ድረስ 1.1 ቢሊዮን ብር ወጪ አድርጓል። ሌላው ደግሞ ንብ ኢንተርናሽናል ባንክ አዲስ ስላስገነባው ህንፃ እናስቃኛችሁ። ንብ ኢንተርናሽናል ባንክ ከአዲስ አበባ ንግድ ስራ ትምህርት ቤት ፊት ለፊት በምስለ ንብ ቀፎ ያስገነባውን ባለ 37 ወለል ህንፃ በባለፈው ዓመት ማለትም በ2014 ዓ.ም አስመርቋል። በ2 ቢሊዮን ብር ወጪ ሆኖ የተገነባው ህንፃ በ3400 ካሬ ሜትር ላይ ያረፈ ሲሆን ህንፃው ሀገራዊ ባህልና እሴትን የተላበሰ መሆኑን ለየት እንደሚያደርገው የባንኩ ፕሬዝዳንት ተናግረዋል።
ይህ ከተመሰረተ 22 ዓመታትን ያስቆጠረው ንብ ኢንተርናሽናል ባንክ አዲሱ ህንፃው ባህላዊ የንብ ቀፎንና የታታሪዎቹን የንብ ስራ ውጤት የሆነውን የንብ ማር እንጀራ ቅርጽን የሚያሳይ በመሆኑ የህንፃው የውጫዊ ገጽታ ለእይታ የማይሰለች እንዲሆን አድርጎታል።
የባንኩ ህንፃ አሰራርና የፍጻሜ ሂደቱ አበረታች በሚባል ሁኔታ የተጠናቀቀ ሲሆን የህንፃው ገጽታ በ35 ወለል ከፍ ብሎ የባንኩ መጠቀሚያ አገልግሎት ምስል ጋር በማመሳሰል የንብ ማር አሰራር ሂደት ላይ ያለውን የሄክሳጎን ቅርጾችን የያዘ ፋሳድ አጨራረስን የተጠቀመ ልዩ ህንፃ ነው።
በመቀጠል ደግሞ በመገንባት ላይ ያለ የአቢሲኒያ ባንክ አዲሱ ዋና መስሪያ ቤት ህንፃን እናስቃኛችሁ።
To the top.
አቢሲኒያ ባንክ እንደ አውሮፓውያን አቆጣጠር 1996 የተጀመረ ጥንታዊ ባንክ ሲሆን የኢትዮጵያን ስልጣኔ እንዲታወስ ለማድረግ የጥንታዊቷን የኢትዮጵያን መጠሪያ አቢሲኒያ የሚለውን ስያሜ የያዘ ነው። አቢሲኒያ ባንክ አዲሱ ዋና መስሪያ ቤት ህንፃውን ለማስገንባት በአውሮፓውያኑ አቆጣጠር በ2020 ላይ ከቻይናው ስቴት ኮንስትራክሽን ኢንጂነሪንግ ጋር ስምምነቱን የፈጸመ ሲሆን የዚህም ግንባታ ፕሮጀክት በ5 ዓመት ውስጥ እንደሚጠናቀቅ ይታሰባል። የቻይናው ስቴት ኮንስትራክሽን ኢንጂነሪንግ ከዚህ ቀደም በሀገራችን የገነባቸው ህንፃዎች የአፍሪካ ህብረት ህንፃና አዲሱ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ተጠቃሽ ናቸው።
ይህ ህንፃ 60 ወለል ሲኖሩት 56ቱ ከመሬት በላይ፣ አራቱ ደግሞ ከመሬት በታች ነው። የህንፃው ጫፍ ከመሬት በላይ 270 ሜትር ከፍታ ሲኖረው 9700 ስኩዌር ሜትር ላይ የሚያርፍ ይሆናል። የህንፃው ዲዛይን ከላይ የባንኩ አናት ላይ የባንኩ አርማ ቅርጽ በመስታወት የተሰራ ገጽታን ይዟል። ከመሬት በታች ያለው በዋናነት ለ parking እና ለዕቃ ማስቀመጫነት የሚያገለግል ሲሆን ከመሬት በላይ ያሉት ወለሎች በዋናነት ቢሮዎች፣ የገበያ አዳራሾች፣ የሲኒማ አዳራሾች እንዲሁም የመማሪያ አዳራሾች ይኖሩታል። ከዚህ ህንፃ በተጨማሪ በሀገራችን እጅግ ግዙፍ የሆነ የመሶብ ቅርጽ ያለው ለመገንባት ታቅዶ እንደነበረ እናውቃለን።
ይህ ፕሮጀክት የሚገነባው ሜክሲኮ ወረድ ብሎ ገነት ሆቴል ውስጥ ነው። የመሶብ ታወር ከፍታ 250 ሜትር ሲሆን 70 ወለሎች አሉት። ይህ ህንፃ የሚያርፍበት 50 ሺህ ካሬ ሜትር ላይ ሲሆን ህንፃው ሲጠናቀቅ የአዲስ አበባ landmark መሶብ ይሆናል ተብሎ ይታመናል። ዲዛይኑን በተመለከተ የመሶብ ቅርጽና የአንዲት እንስትን ሴት የሀበሻ ቀሚስን አንድ ላይ የያዘ ነው።
መሶብንና ሀበሻን መለየት አይቻልም ሲሉ ይደመጣል የመሶብ ህንፃ ሀሳብ ባለቤት። ይህ ማለት በተለያየ ጊዜያት መሶብን ለተለያየ ነገር መጠቀማችን የማይካድ እውነታ ነው። የዚህ ፕሮጀክት የመሬት ርክብክብ ከዓመት በፊት የተደረገ ሲሆን የባህልና ቱሪዝም ሚኒስቴር ክብርት ዶክተር ሂሩት ካሳሁንና የሆቴልና ቱሪዝም ኃላፊነቱ የተወሰነ የግል ኩባንያ መስራች እና ባለቤት አቶ ጸጋዬ ተክሉ ፊርማቸውን ከዓመት በፊት አስገብተዋል። ይህ ፕሮጀክት ከፋይናንስ አንጻር እንዴት ይሰራል ስንል የሀገር ውስጥ ባለሀብት 51% እንዲሸፍኑ ይደረጋል። የውጭ ባለሀብቶች ደግሞ 49% ድርሻ ይኖራቸዋል ተብሎ ይጠበቃል። የሀገር ውስጥ ባለሀብቶች ድርሻ ከፍ የተደረገበት ምክንያት ለባህሉ ግድ እንዲኖራቸው ተብሎ ነው። ህንፃው ምን ምን ይዟል ስንል መጀመሪያ ላይ የእንግዳ መቀበያ ይኖረዋል። ከዛ በመቀጠል አምስት ወለሎች የፋይናንስ ተቋም ሲኖራቸው በመቀጠል ያሉት አምስት ወለሎች ደግሞ የገበያ ማዕከሎች ይኖሩታል ተብሎ ይጠበቃል። እናም ደረጃውን የጠበቀ ባህላዊ ሆቴልም ይኖረዋል። ይህም 86ቱንም ብሔሮች ይገልጻል ተብሎ ይታሰባል። የተለያየ የሆነ የየራሳቸው ክፍሎችም ይኖራቸዋል። እነዚህ ክፍሎች ውስጥም የባህል አልባሳትና እቃዎችን ለማስቀመጫነት ነው የታቀደው።
በዚህ ፕሮጀክት ዲዛይኑ ላይ እንዳየነው ከሆነ የመጨረሻ ወለል ላይ የመዋኛ ገንዳ ይኖረዋል። እናም ይህ የመሶብ ቅርጽ ያለው ህንፃ ኢትዮጵያችንን በመልካም ጎን እንደሚያስጠራና ከተማችን ውስጥ ያለው የቱሪዝም መዳረሻን ስፍራ በአንድ ደረጃ ከፍ እንደሚያደርገው ይታመናል።
ይህ ፕሮጀክት ሲጀመር በ20 ቢሊዮን ብር ይገነባል ተብሎ ነበር። ሆኖም ግን አሁን ባለው ወቅታዊ ሁኔታ እንዲሁም ደግሞ የፕሮጀክቱ አንድ ዓመት በመዘግየት ምክንያት ይህ ፕሮጀክት ይፈጃል ተብሎ የተጠበቀው በ15% ጭማሪ አሳይቶ ወደ 25 ቢሊዮን ብር ተጠግቷል።
በሀገራችን ኢትዮጵያ ውስጥ ከጊዜ ወደ ጊዜ የኪነ ህንፃ ግንባታዎች እጅግ እየላቁና ዘመናዊ የሆነ አሰራርን አካተው እየተገነቡ ሲሆን ይህም የሀገራችንን እድገት እንዲፋጠን ትልቅ አስተዋጽኦን የሚያደርግ ነው። ውድ የቻናላችን ቤተሰቦች፣ በአፍሪካ ሶስተኛ በምስራቅ አፍሪካ አንደኛ ስለሆነው ስለ አዲሱ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃና በሀገራችን ውስጥ ስለተገነቡ እንዲሁም እየተገነቡ ስላሉ ህንፃዎች በመዳሰስ ወደ እናንተ ያደረስነው ዝግጅት ይህንን ይመስል ነበር። ዳግም በሌላ ቪዲዮ እስክንገናኝ ቸር ሰናይ ጊዜን ተመኘንላችሁ። ቻናላችንን like፣ subscribe፣ share ማድረጉን እንዳይዘነጉ።